ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 10 ቁጥር 25 ላይ የዘላለምን ሕይወት ለመውረስ ምን ላድርግ ብሎ ለጠየቀው ጥያቄ ሲመልስለት ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ ካለው በኋላ ባልንጀራህንም እንደራስህ ውደድ፣ ይህን ብታደርግ በሕይወት ትኖራለህ አለው። እርሱም ባልንጀራዬ ማን ነው አለው። ጌታችንም ከኢየሩሳሌም ወደ ኢያሪኮ ወረደ፣ በወንበዴዎችም እጅ ወደቀ። እነርሱም ደግሞ ገፈፉት፣ ደበደቡትም፣ በሕይወትና በሞት መካከል ትተውት ሄዱ። ድንገትም አንድ ካህን በዚያ መንገድ ወረደ፣ አይቶትም ገለል ብሎ አለፈ። እንዲሁም ደግሞ አንድ ሌዋዊ ወደዚያ ስፍራ መጣና አይቶት ገለል ብሎ አለፈ። አንድ ሳምራዊ ግን ሲሄድ ወደ እርሱ መጣ፣ አይቶትም አዘነለት። ቀርቦም ዘይትና የወይን ጠጅ በቁስሎቹ ላይ አፍስሶ አሰራቸው። በራሱ አህያ ላይ አስቀምጦ ወደ እንግዶች ማደሪያ ወሰደው፣ ጠበቀውም። በማግስቱም 2 ዲናር አውጥቶ ለባለቤቱ ሰጠና ጠብቀው፣ ከዚህም በላይ የምትከስረውን ሁሉ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከነዚህ ከሶስቱ በወንበዴዎች እጅ ለወደቀው ባልንጀራ የሆነው ማንኛው ይመስልሃል አለው። እርሱም ምሕረት ያደረገለት አለ። ጌታችን መድኃኒታችን ኢየሱስ ክርስቶስም ሂድ አንተም እንዲሁ አድርግ አለው። በዘመናችን በጎዳናዎች ላይ የወደቁ፣ ሰው የተጠየፋቸውን፣ ምንም ረዳት የሌላቸውን አቅመ ደካሞችን፣ ጧሪ ቀባሪ ያጡ አረጋውያንና ሕሙማን የሚረዱ የደጉ ሳምራውያን ስራ የሚሰሩ በርካታ ገዳማትና አድባራት እና ሰንበት ትምህርት ቤቶች አሉ። ከዚህም በተጨማሪ በበዓላት፣ ለአዲስ ዘመን፣ ለልደት በዓልና ለትንሣኤ ምግብ በማዘጋጀት ከመመገብ ባሻገር በቋሚነት የሚረዱ ገዳማት፣ አድባራት በርካቶች ናቸው። በዚህ ዝግጅታችንም በአዲስ አበባ ከተማ የቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን የፍሬ ሃይማኖት ሰንበት ትምህርት ቤት፣ የደብረ ገሊላ ቅዱስ አማኑኤል ካቴድራል እግዚአብሔር ምስሌነ ሰንበት ትምህርት ቤትና የምስካየ ኅዙናን መድኃኔዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤቶች ለትንሣኤ በዓል ነዳያንን ሲመግቡ ያዘጋጀነውን ዘገባ እንደሚከተለው እናቀርባለን።
ቅድሚያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልኩ ስሜ መምህር ሰይፈ አለሙ ይባላል። የቦሌ ደብረገነት ቅዱስ ጊዮርጊስና ቅዱስ ገብርኤል ቤተክርስቲያን የፍሬ ሃይማኖት ሰንበት ትምህርት ቤት ትምህርት ክፍል ሰብሳቢ ነኝ። በያዝነው የ2011 ዓመተ ምህረት የፍሬ ሃይማኖት ሰንበት ትምህርት ቤታችን የትንሣኤ በዓልን አስመልክቶ ነዳያንን እና የጎዳና ተዳዳሪዎችን በማስፈሰክ አገልግሎት እንደከዚህ ቀደሙ ሰጥቷል። ነዳያንን በማስፈሰክ አገልግሎት ውስጥ ከእኩለ ጾም ጀምሮ የደብሩን ሰበካ ጉባኤ ጽሕፈት ቤት በደብዳቤ በመጠየቅ የአጥቢያው ምዕመናንን ለመሳለምና ለጸሎት እንዲሁም ለቅዳሴ የሚመጡትን የሰንበት ትምህርት ቤቱን አባላት በየክፍላት በመመደብ አገልግሎቱን እንዲያገለግሉና በገንዘብ፣ በቁሳቁስ እንዲሁም በአልባሳት ከምዕመናኑ ከአካባቢው ወጣቶች እንዲሰበስቡ በማድረግ የተለመደ አገልግሎቱን ሲሰራ ቆይቷል። የፍሬ ሃይማኖት ሰንበት ትምህርት ቤት ነዳያንን ለማስፈሰክ አገልግሎትን በሚጀምርበት ሰዓት ላይ በደብዳቤ የደብሩን ሰበካ ጉባኤ ከጠየቀ በኋላ ክፍላትን በየቦታው በመከፋፈል ስራዎች እንዲሰሩ የሚደረግበት አገልግሎት የሚጀምረው በሆሳዕና ሲሆን ከዚሁ ጋር ተያይዞ በሰሞነ ሕማማት ክፍላት በየቦታው በየበር መግቢያው ምዕመናን በሚገኙበት አካባቢ ሕጋዊ ደረሰኝ ከሰበካ ጉባኤ ጽሕፈት ቤት የወጣ ቅጽን ይዞ ገንዘብን በመሰብሰብ የተሰበሰበውም ገንዘብ ለነዳያኑ የማስፈሰክ አገልግሎት እንዲውል ያደርጋል። የፍሬ ሃይማኖት ሰንበት ትምህርት ቤት ከዚህ ባሻገር በየዘመን መለወጫው ወጣት የሰንበት ትምህርት ቤቱን አባላት በማስተባበር የአካባቢው ወጣቶችን በደብዳቤ በመጠየቅ የትምህርት መርጃ መሳሪያዎችን ወላጅ አጥ ለሆኑና በገቢ እጥረት ላለባቸው የሰንበት ትምህርት ቤቱ ሕፃናትና የነዳያን ልጆችን የትምህርት መርጃ መሳሪያዎች ያሟላል። ከሰንበት ትምህርት ቤቱ ወጣት ሕፃናት እንዲሁም ማዕከላውያን አባላት ደብተር፣ እስክሪብቶ፣ እርሳስን በመቀበል እንዲሁም ለዩኒፎርም ማሟያ የሚሆኑ ገንዘቦችን በመሰብሰብ የሚሰራው አገልግሎት ነው። ከትንሳኤ በዓል ነዳያንን ከማስፈሰክ ባሻገር ከዚሁ ጋር ተያይዞ ነዳያንን በማስፈሰክ አገልግሎት ከ30 ዓመት በላይ የቆየ ሰንበት ትምህርት ቤት ሲሆን ሰንበት ትምህርት ቤቱ የተመሰረተው በ1978 ዓመተ ምህረት እንደሆነ የሰንበት ትምህርት ቤታችን የታሪክ ማስረጃ ይገልጻል። በያዝነው የ2011 ዓመተ ምህረት የጌታችንና የመድኃኒታችን ኢየሱስ ክርስቶስ የትንሣኤ በዓል የነዳያንን የማስፈሰክ አገልግሎት ከማገልገሉ ባሻገር የሕግ ታራሚዎችን በቦሌ ክፍለ ከተማ ፖሊስ መምሪያ ተገኝቶ በስራ አመራሩ እና ፈቃደኛ በሆኑ አባላት የሕግ ታራሚዎችን የማስፈሰክ አገልግሎት አገልግለዋል። በቁጥር ለመጠቆም ያክል ከ700 በላይ የሚሆኑ ነዳያንንና የጎዳና ተዳዳሪዎችን በሌሊት በአዳራሽ በሰንበት ትምህርት ቤቱ አዳራሽ ያስፈሰክን ሲሆን የሕግ ታራሚዎችን ከ280 በላይ በቦሌ ክፍለ ከተማ ፖሊስ መምሪያ አስፈስከናል። በገርጂ ፖሊስ ጣቢያ ከ58 በላይ የሚሆኑ የሕግ ታራሚዎችን ያስፈሰክን ሲሆን ከዚሁ ጎን ለጎን አልባሳትን ከምእመኑ የሰበሰበውን ከሰንበት ትምህርት ቤቱ አባላት የሰበሰበውን የተገኘውን በዳግማ ትንሳኤ ማግስት ሰኞ ልብሶችን አከፋፍሎ ከ58 እስከ 65 የሚደርሱ የአካባቢው ነዳያንን የተሰበሰቡትን ልብሶች እንዳደሉ ሁሉ በዛ የእደላ ስነ ስርዓት ላይ የተገኙትን ነዳያን ስም ዝርዝር እየያዘ ለአረጋውያንና ለእናቶች የብርድ ልብስና የአንሶላ የመስጠት ፕሮግራም ለሰንበት ትምህርት ቤቱ ስራ አመራር ፍቃድ በመጠየቅ የልማትና በጎ አድራጎት ክፍላችን የፊታችን ቅዳሜ የአንሶላ መስጠትና የብርድ ልብስ ማደል አገልግሎት ሊያገለግል እቅዱ እንደጸደቀለት የሰንበት ትምህርት ቤታችን ጽሕፈት ቤት ለመግለጽ ይወዳል።
በደብረ ገሊላ ቅዱስ አማኑኤል ካቴድራል እግዚአብሔር ምስሌነ ሰንበት ትምህርት ቤት በርካታ ነዳያንን ለትንሣኤ በዓል በመሰብሰብ የምገባ መርሃ ግብር አካሂደዋል። የምስካየ ኅዙናን መድኃኔዓለም ገዳም የተምሮ ማስተማር ሰንበት ትምህርት ቤትም በዕለቱ ከ3000 በላይ ነዳያንን፣ አረጋውያንና አቅመ ደካሞችን መግበዋል።
በቤተ ክርስቲያናችን የምግባረ ሰናይ ስራ አንዱ ነው። በቤተ ክርስቲያናችን ከሚሰሩት መልካም ስራዎች አንዱ ነው ምግባረ ሰናይ። አባቶችን፣ እናቶችን፣ ወንድሞችን፣ እህቶችን፣ አቅም የሌላቸውን የተቸገሩትን መርዳት የቤተ ክርስቲያኒቱ ዓላማ ነው። ስለዚህ በምስካየ ኅዙናን መድኃኔዓለም ገዳም ይህ ስራ ሲሰራ አረጋውያንን፣ አባቶችን፣ እናቶችን፣ የተቸገሩትን፣ የታመሙትን በመርዳት ለረጅም ጊዜ ሲሰራ የነበረ ነው። በገዳሙና በተምሮ ማስተማር በሰንበት ትምህርት ቤት እንዲሁም ከምእመናን በተቀናጁ ኮሚቴዎች ሲሰራ የኖረ ነው። በአሁኑ ሰዓት የምስካየ ኅዙናን መድኃኔዓለም ገዳም ቦታ ፈቅዶ ኮሚቴዎቹ የምግባረ ሰናይ ቢሮ ቤት ሰርተው ቢሮ ተዘጋጅቶለት በዓመት ሁለት ጊዜ የልደትና የትንሣኤ ከ3000 የማያንሱ አረጋውያን አባቶች፣ እናቶች፣ ወጣቶች ሳይቀሩ ወንድሞች እህቶችን ይመግባል ይሄ ኮሚቴ ሁሉንም በማስተባበር። ከዚያ በተረፈ ደግሞ በየወሩ የሚረዳቸው አሉ። ትምህርት እንዳይቋረጥ ትምህርታቸው እንዲማሩ ተሻለ ደረጃ እንዲደርሱ ነገ ለሀገሪቱም የተሻለ ስራ ይሰራሉ፣ ተስፋ ይሆናሉ ተብሎ የሚጠብቃቸው ወጣቶች ልጆች ስላሉ እነዚያን ሁሉ ይረዳል። ሽማግሌዎችን ይረዳል፣ አባቶችን ይረዳል፣ እናቶችን አቅም በፈቀደ እና ገዳሙ በአሁኑ ሰዓት ቦታ ሰጥቶ ቤት ተሰርቶ ይሄ የምታዩት ቤት አለ። እዚህ ላይ ቢሮ ተከፍቶ አባቶች ከገዳሙ መነኮሳቱ አሉ፣ ከምእመናንም አሉ፣ ከተምሮ ማስተማር ከሰንበት ትምህርት ቤቱም አባላት አሉ። እነዚህ ተቀናጅተው ነው እየሰሩ ያለውና እርግጥ አቅም ያስፈልጋል። አዎ ስራውን ለማስፋፋት አቅም ያስፈልጋል። ያው ከምእመናን እያስተባበሩ ነው እየሰሩ ያሉትና ምናልባት ይሄ ወደፊት እየሰፋ እየሰፋ ሲሄድ የተሻለ ስራ ይሰራል ብለን ተስፋ እናደርጋለን። ዞሮ ዞሮ ይሄ ስራ አሁን የተጀመረ አይደለም፣ የቆየ ነው። ቀደም ብሎ የነበረ ነው። እንደውም ሰንበት ትምህርት ቤቱ ኃላፊነቱን ይዞ ሲሰራው የነበረ ስራ ነው። ከጊዜ በኋላ ነው አሁን ከአባቶችም ከገዳም አባቶች ኃላፊነቱን ወስደው ሰንበት ትምህርት ቤቱም ምእመናኑም ሆነው በአንድ ላይ እየሰሩ ያሉ። በሐዋርያት ሥራ ምዕራፍ 20 ቁጥር 35 ላይ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። አዎ ለመመስገን በሰውም በእግዚአብሔር ዘንድ ለመመስገን ትንሽ እጅን ዘርጋ ማድረግ ያስፈልጋል፣ መስጠት ያስፈልጋል።
ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ፣ ገንዘብ ያለው በገንዘቡ አስተዋጽኦ ማድረግ ያስፈልጋል። አዎ ዛሬ የምናያቸው አረጋውያን እኮ አዎ እነሱ አንድ ወቅት ተጥሏቸው ነው እንጂ እነሱም እኮ እንደኛ መሆን ይፈልጋሉ፣ እንደኛ መሆን ይፈልጋሉ።
ሰንበት ትምህርት ቤቱ ለረጅም ዘመናት ነዳያን ሲመግብ የቆየ ሲሆን በአሁኑ ወቅትም አገልግሎቱ እየሰፋ መጥቷል።
መጀመሪያ ስንነሳ የምንመግባቸው ቢሄዱ ቢሄዱ ከ50 ከ60 ነዳያን አይበልጥም ነበረ። ያችን የምንመግበው ከሰንበት ትምህርት ቤቱ ጋራ በገዳሙ ፈቃደኝነት ተባብረን ነበር የምንሰራው። ከዚያ ጀምሮ ግን ይህ ነዳያንን ከሰንበት ትምህርት ቤቱ ጋራ የምናስፈስከውን ትንሳኤና ልደትን ብቻ ነበረ። አሁን ወደዚህ ወደ ገዳሙ ከገባ በኋላ ከሰንበት ትምህርት ቤቱ የተወሰነ ሰው አባላት አድርገን እንዳሉ ይሰራሉ። ግን አባላት እኛ ጋር ሆነው በአባልነት የሚሰሩ የተወሰኑ ሰዎች፣ ከምእመናን የተወሰኑ እናቶችና አባቶች፣ ከገዳሙ 3 አባቶች አድርገን ይህን እየሰራን በኋላ የምናበላው ሁልጊዜ 2 በሬ እያረርነ እንጀራ እየገዛን እንደዚህ እንመግብ ነበረ። በኋላ ስንሰራ ሰውነታችንን አረካልን አለ። የምናበላው ምንድነው? ልደትና ትንሳኤን ብቻ ነበረ። በኋላ ግን በቢሮአችን ላይ ተመካከርና ቢሮ የምንቀመጠው የት ነው? ከገዳሙ ቢሮ እየለመነ ከሰንበት ትምህርት ማነው ከትምህርት ቤቱ ከዚህ ቢሮ ነበር የምንቀመጠው። በኋላ ወደ ገዳሙ አመለከትነ። ገዳሙ ይችን የምታያቱን ቤት ሰጠነ። ያችን ከሰንበት ትምህርት ማነው ከነዳያን ከትንሳኤና ከልደት ከምናስቀምጣት ፍራንክ እሷን ሰበሰብንና አባቴ መራ ጥበብ ተሾመ ይባላሉ ኃላፊያችን። አባቴ ፈቃደ ስላሴ ይባላሉ ሁለተኛው አባታችን። ሶስታችን ከአባላቱ ጋር የምናደረግነ ከልጆቻችን ቆርቆሮ አዋጥተን ሲሚንቶ ማቴሪያሏን በሙሉ አዋጣና ባለነው ሳንቲም እችን ቤት ሰራነ። እችን ቤት ከሰራን በኋላ ግን ቤት ሰርተናል፣ አሁን ምን እናድርጋለንና እንደገና ከዚያ ወዲያ ምን አደረግነ? ልጆች በሰንበት ትምህርት ቤቱ አጥንኝነት በየቤታቸው ሁነው የሚበሉት አጥተው ትምህርት ቤት ደብተራቸውን እየያዙ እየሄዱ እየተኙ የሚውሉ ልጆችን አጠኑልና ስለለቱ 10 ልጆች መከርነ። እናቶች ደግሞ 5 አደረግነ። ስንል ደግሞ እንደገና ልጆችን 15 እናቶችን 10 አደረግነ። ደግሞ ስንል እንደገና ልጆችን 20 አደረግነ፣ እናቶችንና አባቶችን 15 አደረግነ። እነዚህን በየቤታቸው እየሄድን አጠናነ። እርዳታ የሌላቸውን የሚረዳቸው የሌላቸውን በየቤታቸው በፊት በጤንነታቸው ሲሰሩ የነበረ ዛሬ እንደገና በቤታቸው ተኝተው የሚረዳቸውን ያጣነ እነሱን ልብሳቸውን፣ የምኝታቸውን፣ የምን ይሄን እንደገና አንሶላቸውን፣ ፍራሻቸውን እያደረግነ ከዚያ በተረፈ እንደገና ለእናቶችና ለአባቶች በየወሩ ናችሁ ትንሽ ለቁርስ የምትበላቸው 300 300 ብር፣ ለልጆች ደግሞ እንደገና እንደው ለቁርሳቸው መብሊያ የምትሆናልንና ጽህፈት መሳሪያቸውን ዩኒፎርማቸውን ሁሉን አዘጋጅተን እየሰጠን በየወሩ ሁለት ሁለት ሳሙናና 400 400 ብር እችን እያረግነ ከዛሬ ደርሰናል።
ምግባረ ሰናያን የነዳያን መርጃ ኮሚቴ ለበዓላት ከሚመግበው በተጨማሪ ረዳት የሌላቸው አረጋውያን፣ ጠያቂ አስተማሚ የሌላቸውን ህሙማንን በማስታመም በማሳከም ቤት ለቤት በመሄድ በመርዳት ላይ ይገኛል። ከአቅም ማነስ የተነሳ ትምህርታቸውን መከታተል ላልቻሉ ህጻናት ድጋፍ በማድረግ ትምህርታቸውን እንዲማሩ በማድረግ ላይ ይገኛሉ። የህጻናቱንም ወላጆች ራሳቸውን ለማስቻል እየረዷቸው እንደሆነ ተመልክተናል።
የህጻናት ወላጆችንም ራሳቸውን ችለው እንዳውም ከራሳቸው አልፈው ቁጠባ እየቆጠቡ ንግድ ውስጥ አስገብተናቸዋል። እነኚህ ከአንድ አመት ከሁለት አመት በኋላ እነሱ ራሳቸውን ከቻሉልን እነሱም ሌላ ሰው እንዲረዱ ለማድረግ እየሞከር ነው። እንግዲህ በአሳዳጊዎቻቸው ወይንም ባሏቸው አካባቢያቸው በሚኖራቸው ራስ አገዝ ንግድ ስራንም ጭምር እያቋቋምናቸው ነውና ባለፈው ወደ 18,000 ብር ሰጠናቸው። በሱ ቁጠባ በየተለያዩ ተቋማት ቁጠባ እየቆጠቡ ራሳቸውን እየቻሉ አሁን የራስ ድርጅት ተቆጣጣሪ አድርገን ከኛም ከኮሚቴው መድበን አሁንም ራሳቸውን እየቻሉ መሆኑን ሪፖርት ያው ይዘናል። ለበላይም አካል በስድስተኛው ወር ሪፖርታችን ላይ አሳክተን አቅርበናል። እኛ እንግዲህ ከ3 ከ4 ዓመት ወዲህ 10ኛ ክፍል፣ 9ኛ ክፍል፣ ከ10 ከ9 ጀምሮ የነበሩት አሁን ወደ ዩኒቨርሲቲ ገብተው በዩኒቨርሲቲ ደረጃም አሁን እያስተማርን ነው። የዩኒቨርሲቲውን ብርም እየከፈልን ነው። ዩኒቨርሲቲ ኮሌጅ የሚማሩትን ልጆቻችንን የራሳችን ልጆች እንደመሆናቸው መጠን እየከፈልን እያስተማርን ነው አሁንም ድረስ እና ይሄ የሚቀጥል ይሆናል።
የተምሮ ማስተማር ሰንበት ትምህርት ቤት ችግረኛ ሕፃናትንና ወላጆቻቸው በጊዜያዊነትና በቋሚነት እንዲረዱ ጥናት በማስደረግ አባላቱን በማስተባበር የበኩሉን አስተዋጽኦ እያደረገ እንደሆነ የሰንበት ትምህርት ቤቱ ሰብሳቢ ያስረዳሉ።
ተምሮ ማስተማር ሰንበት ትምህርት ቤት አሁን ባለው መዋቅር የበጎ አድራጎት ስራ አስፈጻሚ የሚባል አንድ ክፍል አለው። ይሄ ስራ አስፈጻሚ ለሁለት ተከፍሎ የገጠር አብያተ ክርስቲያናት መርጃ ክፍልና የማህበራዊ ተራድኦ ክፍል መርጃ ክፍል የሚባል ክፍሎች አሉት። በዚህ በማህበራዊ ተራድኦ መርጃ ክፍሉ ውስጥ አንዱ ከሚሰራቸው ነገሮች በሰንበት ትምህርት ቤቱ የሚገኙ አቅመ ደካሞች የሆኑ ሕፃናትን፣ ትላልቆቹንም መስማት የተሳናቸው አባላትን እነዚህን ሁሉ ባካተተ ዝርዝር ጥናት አድርጎ ቤት ለቤት እየዞረ በማጥናት ማን ነው ትክክለኛ ችግር ያለበት የሚለውን በመለየት ቋሚና ወቅታዊ የሆኑ ድጋፎችን ያደርጋል። እነኚህ ወቅታዊ ድጋፎች በዓመት 3 ጊዜ ይሰራሉ። ለዘመን መለወጫ፣ ለልደትና ለትንሳኤ የሚደረግ ስራ አለ። ለዘመን መለወጫ ያው የዓመቱ መጀመሪያ እንደመሆኑ መጠን ተማሪዎች ወደ ትምህርት ቤት የሚገቡበት ሰዓት ነው። ብዙ የኢትዮጵያ ልጆች ደግሞ የትምህርት መሳሪያቸውን የሚያሟላላቸው አቅም ስለሌላቸው ይህንን አስመልክቶ የሰንበት ትምህርት ቤቱ አባላትን፣ ምዕመናንን በአጠቃላይ በሀገር ውስጥም ከሀገር ውጭም የሚገኙት የሰንበት ትምህርት ቤቱ አባላትን በማስተባበር የደብተር፣ የእስክሪብቶ፣ የቦርሳ፣ የዩኒፎርም ለትምህርት የሚያስፈልጋቸውን ግብዓት በሙሉ በማሟላት ከ100 ለሚበልጡ ልጆች ዓመታዊ ድጋፍ ይደረጋል። ከዛ ደግሞ በልደትና በትንሳኤ ደግሞ እነዚሁ አቅማቸው የደከሙት ወገኖቻችን በዓልን ሲያከብሩ ከሌሎቻችን አዝነው እንዳይውሉ ለበዓል የሚሆናቸውን ዱቄት፣ ዘይት እናም በጥሬ ገንዘብ ለበዓል ሙያ የሚሆን እየተሰጣቸው ወቅታዊ የሆነ ድጋፍ በዚህ መልክ ይደረጋል። ቋሚ የሆነ ድጋፍ የሚደረግላቸው ደግሞ በርከት ያሉ ሰዎች አሉ። ይህንንም ስራ የምንሰራው የሰንበት ትምህርት ቤት አባላቶቻችንን፣ ምዕመናንን፣ መንፈሳዊ ማህበራትን እነዚህን በማስተባበር ነው የምንሰራው። አባላቶቻችን ለዚህ ጉዳይ ተብሎ በየወሩ የሚያዋጡት መዋጮ አለ። ከፍ ያለ አቅም ያላቸው ደግሞ በሀገርም በውጭም የሚገኙ አባላቶቻችን ልጆች እየያዙ በጋራም ሆነው በተናጠልም ሆነው ልጆቹን ይዘው ወር እስከ ወር ወጫቸውን እየቻሉ የትምህርታቸውን ወጪ፣ የምግባቸውን፣ የልብሳቸውን እየቻሉ የሚያስተምሯቸው ልጆች አሉ።
ምግባረ ሰናይ ነዳያን መርጃ ተቋም በአሁኑ ወቅት የሚሰጠውን አገልግሎት በማስፋት ከገዳሙ አስተዳደር ባገኘ ቦታ ሕንፃ ገንብቶ ቢሮ ከፍቶ አገልግሎት በቋሚነት እየሰጠ ይገኛል።
ከ2005 ጀምሬ እኔ በምግባረ ሰናይ ሰብሳቢነት ስሰራ እስካሁን ድረስ ቆይቻለሁ። የተሰሩ ስራዎችም አንደኛ የምግባረ ሰናይ ኮሚቴ መተዳደሪያ ደንብ አልነበረውም። መተዳደሪያ ደንብ በባለሙያ አስጠንቼ እኔም በራሴ ጨምሬበት የገዳሙ አስተዳደር አጽድቆት ሙሉ መተዳደሪያ ደንብ መመሪያ እንዲኖረው ተደርጓል። በሁለተኛ ደረጃ ምግባረ ሰናይ ማህተም አልነበረውም። ማህተም ተቀርጾ በልዩ ሁኔታ ራሱን ችሎ እንዲንቀሳቀስ ተደርጓል። በሶስተኛ ደረጃ ጽሕፈት ቤት አልነበረውም። በገዳሙ መልካም አስተዳደር ፈቃድ ባለ G+1 ፎቅ በ432,000 ብር ሰርተን እንግዲህ ሁለት ወለል ያለው የተለያዩ የፕሮጀክት፣ የሰብሳቢው፣ የገንዘብ ያዥ፣ የጸሐፊ፣ የቅስቀሳና ገበያ ሰብሳቢ ክፍል ተብሎ በውስጡ በጠረጴዛ እየተከፋፈሉ ቢሮ ሰርተን ይህንን እያከናወንን እንገናኛለን። በሌላው ምግባረ ሰናይ ኮሚቴ ቀደም ሲል ትንሣኤና ልደትን ብቻ ይመግብ የነበረውን ለየት ባለ መልኩ ይሄ አጥጋቢ ስላልሆነ ሰዎች በዓመት ሁለት ጊዜ ብቻ በልተው ዓመት ስለማያቆያቸው በበለጠ ወላጅ አልባ ሕፃናት በትምህርት ቤት የሚበሉት፣ የሚለብሱት፣ የሚጽፉበት የጽህፈት መሳሪያ ዩኒፎርም የሌላቸውን በትልቅ ጥናት ወስደን አጥኚ ኮሚቴ በሰንበት ትምህርት ቤቱ አቋቁመን ከኛም ከኮሚቴው ተጨምሮ በሰፊው ስራ ተሰርቶበት ጽህፈት ቤቱ ከተገነባ በኋላ የሰራነው የቅድሚያ ስራ ህጻናቶችን በቀን አንድ ጊዜ መብላት የማያገኙት ተጠንተው በወር 400 ብር ዩኒፎርም፣ እስክሪብቶ፣ ደብተር፣ እርሳስ፣ የጽህፈት መሳሪያ ግብአቶችና በሙሉ እነኝህን በየጊዜው ሲያልቅ ሳሙና እነኝህን ለታዳጊ ህጻናት በየወሩ እንሰጣለን።
በምስካየ ኅዙናን መድኃኔዓለም ገዳም እየተከናወነ የሚገኘውን ይህም በጎ ተግባር የተመለከቱ በአረብ ሀገራት የሚገኙ ወንድሞችና እህቶችም የበኩላቸውን አስተዋጽኦ እያደረጉ ይገኛሉ።
አዎ፣ እንግዲህ እንደሚታወቀው በአረቡ ሀገር በርካታ እህቶቻችን ልጆቻችን አሉ። እነኚህ እህቶች ለስራ ሄደው በዛ በተበተኑበት አካባቢ በሚሰሩበት አካባቢ ሰብሳቢ ያስፈልጋቸዋል። በእውነት በዛው አካባቢ በእርግጥ በሀገረ ስብከቱ የሚደረግላቸው ትልቅ ድጋፍ፣ ትልቅ ትምህርት አለ። ከዛ ውጭ ግን አንዳንዶቹ ወደ ቤተ ክርስቲያን ሄደው መንፈሳዊ አገልግሎትን ለመሳተፍ ሁሉ የማይችሉበት አጋጣሚ አለ። ከዚህ የተነሳ እቤታቸው ባለቻቸው ስልክ ላይ ቴክኖሎጂውን በመጠቀም ትምህርት እንዲያገኙ ይደረጋል። ክርስትናቸውን እንዲማሩ እንዲያውቁ ይደረጋል። ከዚህ በፊት እንደውም አንዳንዴ ገንዘባቸውን ሁሉ ሳያውቁ እንደዚሁ የሚባክንባቸው የሚጠፋባቸው አጋጣሚ ነበር። ነገር ግን ከተወሰነ ጊዜ በኋላ ያ ነገር ተስተካክሎ ጥሩ ሁኔታ መጥቶ እንዲደራጁ በዛው በ group ተፈጥሮ ዋትሳፕ በሚባል group ላይ አንድነታቸው ተፈጥሮ ትምህርት ይሰጣቸዋል፣ ኮርስ ይሰጣቸዋል። እንደገና ደግሞ ገንዘባቸውንም እያዋጡ ከዛ ከገንዘባቸው ለቤተ ክርስቲያን ይረዳሉ። ከዚህ የተነሳ አሁን ለምሳሌ ማህበረ ተዋሕዶ ዘኦርቶዶክስ የሚባል ትልቅ ማህበር አለ። በሱ ስር ደግሞ ሌሎች ማህበራት አሉ። ማህበረ ኪዳነ ምሕረት የሚባል እና እነኚህ ልክ ይሄ የገዳሙ ምግባረ ሰናይ ከሚሰራቸው ስራዎች አንዱ በአብይ ጾምና በልደት ጊዜ ነዳያንን ጾም ማስፈሰግ ነው። ለዛ አገልግሎት የሚሆን ለበሬ መግዣ እያሉ እስከ 10 ሺህ እስከ 20 ሺህ እንደዚሁ ይልካሉ በየጊዜውና ይሄንን ደግሞ እኛ ተቀብለን ለኃላፊዎቹ ለሚመለከታቸው ኃላፊዎች እንሰጣለን።
አረጋውያንና ህሙማኑን በተቀናጀ ማዕከላዊነቱን በጠበቀ ሁኔታ መርዳት ያስፈልጋል። በዓላት ሲመጡ ከመመገብ ባለፈ ከቤተ ክርስቲያን ከእያንዳንዱ ምዕመን ተግባራዊ የሆነ ቁሳዊና መንፈሳዊ አገልግሎት የመስጠት ኃላፊነት ይጠበቃል። አረጋውያኑ ወዳሉበት በመሄድ ልንጠይቃቸው፣ ልንጎበኛቸውና ልንከባከባቸው ይገባል። በተለይም በዚህ ጊዜ እንደ ደጉ ሳምራዊ ተግባራዊ የሆነ እርዳታና እንክብካቤ ለማድረግ ፈቃደኛ መሆን ከእያንዳንዳችን ይጠበቃል።
በመሰረቱ ሰው ለሰው በጎ ነገር ማድረግ እንዳለበት ይታወቃል። ማንም ሰው መልካም ስራ መስራት ያለበት ለህሊናው፣ ሰው ይሄን ይለኛል ያመሰግነኛል ብሎ ሳይሆን ለህሊናው መስራት አለበት። ትልቁም ትንሹም ከላይ ጀምሮ እስከ ታች ያለነው ሁላችንም አቅም በፈቀደ መጠን ከኛ በታች ያሉትን አቅም ያጡትን ሁሉ የተሻለ ደረጃ ለማድረስ ከፍ ለማድረግ መንቀሳቀስ ያስፈልጋልና አቅም ያላቸው አባቶች፣ እናቶች፣ ወንድሞች፣ እህቶች ጊዜው ሳያልፍ ሁሉም በጊዜው ነው ሰው ስራ የሚሰራውና ጊዜው ሳያልፍ ሁሉም ሰው ቢሳተፍ እኛ ደስ ይለናል። መልካም ስራ ለህሊና ስለሆነ ለራስ ስለሆነ ሰው መልካም በሰራ ቁጥር የአእምሮ ሰላም የህሊና ነጻነት ያገኛል። ከእግዚአብሔር የሚያገኘው በረከት እንዳለ ሆኖ ለራሱ ደግሞ የአእምሮ ሰላም የህሊና ነጻነት ስለሚያገኝ ይህንን ያየ የሰማ ሁሉም ሰው እንዲተባበረን በዚህ አጋጣሚ አደራ እንላለን። የወደቁትን ለማንሳት፣ አዎ የተቸገሩትን ለመርዳት ሁሉም ሰው መንቀሳቀስ አለብን። ይህን ለማድረግ ደግሞ ሰላም ያስፈልጋል። አዎ ሁሉም ሰው የሰላም ሰው መሆን፣ ሽማግሌውም ወጣቱም አዎ፣ የሰላም ሰው መሆን ያስፈልጋል። ሰላም ከሌለ ስራ መስራት አይቻልም። ስራ መስራት አይቻልም። አዎ፣ የተፈናቀሉትንም ወደ ቦታቸው ለመመለስ ሰላም ያስፈልጋል። መስማማት ያስፈልጋል። መተባበር፣ መረዳዳት ያስፈልጋል። አንድነት ኃይል ነው። አንድነት ኃይል ነው። ድር ቢያብር አንበሳ ያስር አይደል? አዎ፣ እኛ ከተባበር እነዚህን አቅም ያጡትን ሰዎች የተሻለ ደረጃ የማናደርስበት ምንም ምክንያት የለምና ይህንን ያየ የሰማ ሁሉ በዚህ አጋጣሚ እንዲተባበር፣ የወደቁትን እንዲያነሳ አደራ ነው የምለው።
አረጋውያንና ሕመምተኞች መንፈሳዊ እንክብካቤ ይፈልጋሉ። ምዕመናን ሕመምተኞችን የመጠየቅ፣ የሃይማኖት አባቶች በመጸለይና የእግዚአብሔርን ቃል ማሰማት ተገቢና ግዴታቸው ነው። ይህንንም ሐዋርያው ቅዱስ ያዕቆብ በመልእክቱ ምዕራፍ 2 ቁጥር 14 ላይ እንደሚከተለው ገልጾታል። ወንድሞች ሆይ፣ እምነት አለኝ የሚል ሥራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብንም ቢያጡ ከእናንተ አንዱም በደህና ሂዱ፣ እሳት ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉት ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ሥራ የሌለው እምነት ቢኖር በራሱ የሞተ ነው ብሏል። ከዚህ ኃይለ ቃል የምንማረው ነገር በርካታ ነገሮች አሉ። ጌታችንም በወንጌሉ ከሁሉ ከሚያንሱ ከእነዚህ ወንድሞቼ ለአንዱ እንኳ ስላደረጋችሁት ለእኔ ያደረጋችሁ እንዲል፣ ከምንም በላይ ደግሞ ለተቸገሩ ወገኖቻችን በምንችለው አቅም ድጋፍ ማድረግ ክርስቲያናዊ ግዴታችን ነው። በአዲስ አበባም ሆነ በሌሎች ገዳማት አድባራት በተናጠልም ሆነ በአንድነት ነዳያንን የሚረዱ፣ አረጋውያንን የሚጦሩ ሁሉ በእግዚአብሔር ቸርነት የእውነተኛ ክርስቲያኖችን ተግባር እየፈጸሙ የሚገኙ ናቸው። እንዲህ አይነት በጎ ስራ የሚሰሩትን በሙሉ ከጎናቸው በመሆን ማበረታታት፣ አርአያነታቸውን መከተል ይገባል። ወስብሐት ለእግዚአብሔር።